በሌላ ዜና ደግሞ የአዲስ ዓመት በዓልን ተከትሎ ማህበረሰቡ አደጋ ሊያስከትሉ ከሚችሉ ነገሮች ራሱን እንዲጠብቅ የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት አሳስቧል።
ጽሕፈት ቤቱ በስሩ ከሚገኙ ተጠሪ ተቋማት ጋር በመሆን በዓሉን አስመልክተው ሊደረጉ ስለሚገባቸው ቅድመ ጥንቃቄዎችና እየተሰሩ ያሉ ተግባራትን በተመለከተ መግለጫ በሰጠበት ወቅት ነው ይህንን ያሳሰበው።
በዚሁ ጊዜ የተገኙት የእሳትና አደጋ ስጋት ስራ አመራር ኮሚሽነር አቶ ፍስሐ ጋረደው ተቋማቸው ከአንድ ሳምንት አስቀድሞ በበዓል ወቅት ማህበረሰቡ ማድረግ ስለሚገባው ጥንቃቄ ግንዛቤ ማስጨበጥ መጀመሩን ጠቁመው፣ አስፈላጊ ጥንቃቄ ተደርጎ ድንገት አደጋ ቢከሰት እንኳን ለአደጋ ጊዜ ምላሽ የሚሰጡ 52 ተሽከርካሪዎችና ባለሙያዎች ዝግጁ ስለመሆናቸው የገለጹ ሲሆን፣ ማህበረሰቡ አደጋ እንዳይከሰት ማድረግ ስለሚገባው ጥንቃቄም አብራርተዋል።
አጠቃላይ በአደጋ መከላከል ስራም ወደ 977 የአደጋ ተከላካይ ባለሙያዎች ከነዚህ ማሽኖች ጋር ሆነው ዝግጁ ሆነው ይጠባበቃሉ ማለት ነው። አደጋ እንዳይከሰት ዜጎች ቅድሚያ ማድረግ ያለባቸውን ጥንቃቄዎች አሟልተው የበዓል ዝግጅት ማድረግ አለባቸው። አንዱ ኤሌክትሪክን በሚጠቀሙበት ጊዜ ምግብ ለማብሰል የተጠቀሙበትን የኤሌክትሪክ መሳሪያዎች በሙሉ መጥፋታቸውን፣ ፍላጎቻቸው የተነቀሉ መሆናቸውን ማረጋገጥ መቻል አለባቸው። እንጨትና ከሰል በአብዛኛው ጊዜ በበዓል ወቅት ለእሳት መነሻ ከሚሆኑ ነገሮች በዋናነት የሚጠቀሱ ስለሆነ ለምግብ ማብሰል አገልግሎት ላይ የዋለው የከሰል ወይም የእንጨት አገልግሎቱን ከጨረሰ በኋላ መጥፋቱን ማረጋገጥ ያስፈልጋል።
የአዲስ አበባ ኤሌክትሪክ አገልግሎትም በዓሉን ተከትሎ የኃይል መቆራረጥ እንዳይኖር ጥረት እንደሚያደርግ ጠቁሞ፣ ማህበረሰቡ በተለይ ብዙ ሰው የማይጠቀምባቸው ናቸው የተባሉት ከምሽቱ 4 እስከ 12 ሰዓት መጠቀም ቢችል የሚል ሀሳብ ያቀረበ ሲሆን፣ ከምሽቱ 12 እስከ 3 ሰዓት ያሉትን ሰዓታት የተለያዩ ስራዎችን ለማከናወን ተመራጭ እንዳልሆኑ ገልጿል።
ከውሃ ጋር በተያያዘ በተቻለ መጠን የአቅርቦት እጥረት እንዳይኖር እንደሚደረግ የገለጸው የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ደግሞ ሕብረተሰቡ ጤንነቱ የተጠበቀ እርድ እንዲኖር ጥንቃቄ እንዲያደርግ እንዲሁም በዓሉን ተከትሎ ከተማዋን ሊበክሉ የሚችሉ ቆሻሻዎችን በመከላከል አስተዋጽኦ እንዲያደርግ ጠይቋል።
መብራት መቆራረጥ እንዳያጋጥም team ጭምር በማደራጀት 24 ሰዓት የሚሰራ team፣ የውሃ መቆራረጥ እንዳያጋጥም በተመሳሳይ እንደዚሁ 24 ሰዓት የሚሰራ team ተደራጅቷል። በተቻለ መጠን እንዳይቆራረጡ ጥረት ይደረጋል። የሚቋረጡ ከሆነ ደግሞ ቶሎ ለማስተካከልና ለመጠገን የተለየ ጥረት ይደረጋል ማለት ነው። የከነማ ፋርማሲዎች በተመሳሳይ branch ኦች 42 ቅርንጫፎች አሉት። እሱም ቅርንጫፎቹን ጠዋትም ማታም ከዚህ ቀደም ከነበረው በተለየ መንገድ ዝግጅት አድርጎ እየጠበቀ ነው የሚገኘው። ልኳንዳ ቤቶች ከቁም እንስሳት ባለቤቶችና መሰል አካላት ጋራ ቀድመን ውይይቶች አድርገናል። ለሕዝቡ ደረጃውን የጠበቀ፣ ጥራቱን የጠበቀ እርድ እና ስጋ ለማቅረብ በዚህ አጋጣሚ ነዋሪው ቅድም እንዳልኩት በህገወጥ እርድ ውስጥም ባለመሳተፍ፣ ኤሌክትሪክን ለአደጋ ከሚያጋልጡ ነገሮች በመቆጠብ፣ በበዓሉ ዋዜማም ይሁን በበዓሉ ማግስት የሚያጋጥሙ ህገወጥ እንቅስቃሴዎችን፣ ቆሻሻዎችን፣ ሌሎችንም በመከላከል ረገድ የበኩሉን እንዲወጣ ጥሪ እናቀርባለን።
ከዚህ ባለፈም ማህበረሰቡ ማንኛውንም ከመሰረተ ልማት አደጋ እንዲሁም ደግሞ ከአገልግሎት ጋር በተያያዘ ለሚያጋጥመው ችግር በመስሪያ ቤቶቹ የማህበራዊ ትስስር ገጽ በመጠቀም እንዲሁም ደግሞ በነጻ የስልክ መስመሮች ጥቆማ ማድረስ እንደሚችል መግለጫው በተሰጠበት ወቅት ተነግሯል።